بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ የምንመለከተው ሱረቱ ነሕል ትላንት ከቆምንበት አያ ወይም አንቀጽ 101 እስከ አያ ወይም አንቀጽ 110 ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. وإذا بدلنا آية مكان آية والله أعلم بما ينزل قالوا إنما أنت مفتر بل أكثرهم لا يعلمون. አያ ወይም አንቀጽ በምናወርድበት ጊዜ ያወረድን ጊዜ ሌላዋን ተክታ አላህ ያወረደውን የሚያውቅ ሆኖ ቃሉ ይላሉ እነዛ ሙሽሪኮቹ ካፊሮቹ በነቢዩ ዓለይሂ ሰላቱ ሰላም የነበሩት ሙሽሪኮች ቁረይሾች፣ ኢነማ አንተ ሙፍተሪን ውሸታም ነህ ይሏቸዋል ነቢዩን ዓለይሂ ሰላቱ ወሰላም። በል አክተሩሁም ላ ያዕለሙን አብዛኞቻቸው አያውቁም በእርግጥ ይላል አላህ ስብሓነሁ ወተዓላ። እንግዲህ ይሄ ቁርአን የወረደው ጅብሪል ዓለይሂ ሰላም ይዞ የወረደው ወደ ነቢዩ ዓለይሂ ሰላቱ ሰላም በአንድ ጊዜ አይደለም። በ23 ዓመት ጊዜ ውስጥ ወርዶ ያበቃ ነው። ድንጋጌዎችም እንደዚሁ ከመጀመሪያው እስከ መጨረሻው በ23 ዓመት ጊዜ ውስጥ አላህ ስብሓነሁ ወተዓላ ምእመናንን ከነበሩበት የኑሮ ሁኔታና የስነ ልቦና ሁኔታና እንደዚሁም ደግሞ ካላቸው ባህሪ አንጻር ክልከላዎችንና ትዕዛዛቶችን እየጨመረላቸው እያሻሸለላቸው ደረጃቸውን ጠብቆ እነሱ ያበቃበት ሁኔታ ነው ያለው። ስለዚህ በዛ መሰረት የተወሰኑ አንቀጾች ቀደም ብሎ መካ ላይ በሚወርዱበት ጊዜ በወቅቱ የነበሩት ማህበረሰብ ቁረይሾች የነሱ ስነ ልቦና ያላቸው ሁኔታን ያገናዘበ አየቶች ወይም አንቀጾች ነበር የሚወርዱት። በኢማናቸው ከፍ እያሉ በሄዱበት ቁጥር ደግሞ ያን ያህል አላህ ስብሓነሁ ወተዓላ ተጨማሪ ድንጋጌዎችን ቀደም ብሎ የነበሩትን በመቀየር አዲስ ድንጋጌዎችን እየሰጣቸው ስነ ልቦናቸውን ከፍ እያደረገ ኢማናቸው ከፍ እያለ በሄደበት ቁጥር እያሻሻለላቸው የመጣበት ሁኔታ አለ። በዚህ ጊዜ ታዲያ እነዚህ ሙሽሪኮች ይህንን የተመለከቱ አንተ ከራስህ ነው የምታመጣው ይሄንን ቁርአን ብለው ይሏቸው ነበረ። አላህ ስብሓነሁ ወተዓላ ግን የሚያወርደውን የሚያውቅ ጌታ ነው። የሚያወርደውን የሚያውቅ ጌታ ነው። ለምሳሌ መጠጥ በጣም የተንሰራፋበት፣ መጠጥን በብዛት ይጠጡ የነበሩ ማህበረሰቦች ነበሩ። እስልምና ሲመጣ ታዲያ መጀመሪያ ላይ መጠጥን እርም አላደረገም። እዛ ላይ ውሳኔ ድንጋጌ አልሰጠም። በደረጃ ነው አላህ ስብሓነሁ ወተዓላ እርም ያደረገባቸው። መጠጥን በተመለከተ መጠጥ አጥማቂዎች፣ ሻጮች፣ ጠጪዎች ነበሩ በብዛት። ባለፈው እንዳየነው ከቴምርም ከወይንም ተተኺዙነ ሚንሁ ሰከራ አስካሪ መጠጥን ታበጃላችሁ፣ ወሪዝቀን ሐሰና ጥሩ የሆነን ደግሞ ሪዝቅን ከዛ ታገኛላችሁ አለ። አስካሪ መጠጥን ታበጃላችሁ ብሎ አስቀመጠ። ስራቸውን ነው የገለጸላቸው። ነገር ግን ከቴምርና ከወይን የሚገኘውን ሌላውን ምርቶች ሪዝቀን ሐሰና ብሎ አስቀመጠ። አላህ ስብሓነሁ ወተዓላ ጥሩ ርዝቅ ብሎ አስቀመጠ። መጠጥን ጥሩ በሚለው ነገር አልገለጸውም አላህ። ሐራም ሐላልም አላላቸውም አላህ ስብሓነሁ ወተዓላ። ግን ከወይንም ከቴምርም ምን ታደርጋላችሁ? መጠጥን ታበጃላችሁ ብሎ ነው ያለፈው። ስራቸውን የገለጸው። ምክንያቱም በወቅቱ እርም አልነበረም። በኋላ ላይ ደግሞ አላህ ስብሓነሁ ወተዓላ ወላ ተቅረቡ ሰላተ ወየስአሉነከ አን አልኸምሪ ወልመይሲር ቁል ፊሂማ ኢስሙን ከቢሩ ወመናፊዑ ሊናስ ወኢስሙሁማ አክበሩ ሚን ነፍዒሂማ። ስለ መጠጥ እንደዚሁም ደግሞ ስለ ቁማር ይጠይቁሃል። ሐላል ነው ሐራም፣ ሐላል ነው ሐራም ብሎ ይጠይቁሃል። በላቸው ብሎ አላህ ስብሓነሁ ወተዓላ አወረደ። ቁል ፊሂማ ኢስሙን ከቢሩ ወመናፊዑ ሊናስ። በእነዚህ በሁለቱ በመጠጥም አስካሪ መጠጥ ማለት ነው፣ በቁማርም ጉዳት አላቸው፣ ወመናፊዕ ጥቅምም አላቸው። ወኢስሙሁማ አክበሩ ሚን ነፍዒሂማ ጉዳታቸው ግን ከጥቅማቸው ይበልጣል ብለህ ንገራቸው ብሎ ነው ቁርአን ያወረደው አላህ ስብሓነሁ ወተዓላ። አሁንም እርም ነው አላላቸው፣ ነገር ግን ጉዳቱ ከጥቅሙ ይበልጣል ብሎ ነው ያለፈው አላህ። በዚህም አማካኝነት ጉዳቱ ከጥቅሙ የሚበልጥ ከሆነ ለምንድን ነው የምንጠጣው ብሎ የተው ብዙ ሰሓቦች ነበሩ። ምክንያቱም ቀድሞውኑ ሲጠጡት ልቦናቸው ይነግራቸዋል። በመጠጥ ምክንያት ብዙ ነገሮች እንደሚያበላሹ፣ ብዙ ነገር እንደተበላሸ ስለሚያውቁ ነው ከነሱ የመጣው። ኢማናቸው ከፍ እያለ በመጣ ጊዜ እስልምናው ሐላም ሐራም ይፈቀዳል አይፈቀድም እንኳን ሳይላቸው ከውስጣቸው መጣ። ይሄ ነው አላህ ያሳድግሃል በሆነ ኢማን ደረጃቸውን የጠበቀበት ሁኔታ ነው። ለራሳቸው ጠየቁ። ጉዳቱ ያመዝናል ጥቅምም አለው አለ። መጠጥ ጥቅም የለውም ካለ አንድ ሰው ውሸታም ነው። ጥቅም አለው። ጥቅምማ ባይኖር ሰው አይጠጣም። ግን ጉዳቱ ያመዝናል፣ ጉዳቱ ያመዝናል። ከዛ ብዙ ሰው ተወ። ጉዳቱ የሚያመዝን ከሆነ ለምንድን ነው የምጠጣው ብሎ እንደገና አላህ ስብሓነሁ ወተዓላ ቁርአን አወረደ። ወላ ተቅረቡ ሰላተ ወአንቱም ሱካራ፣ ሰክራችሁ ወደ ሰላት አትቅረቡ አለ አላህ ስብሓነሁ ወተዓላ። ሐታ ተዕለሙ ማ ተቁሉን፣ የምትሉትን እስክታውቁ ድረስ። ምክንያቱም ስካር መንፈስ ላይ ያለ ሰው የሚለውን አያውቅም። ሰላት ደግሞ ስትገባ አላህ ፊት ስትቆም ደግሞ ከአላህ ጋር ነው የምትነጋገረው። ስለዚህ አላህ ፊት ቆመህ በስካር መንፈስ የምትናገረው የማታውቅ ስትሆን ሰላትህ ተገቢ አትሆንም፣ ትክክለኛ አትሆንም። ስለዚህ በሰላት ጊዜ ወይም ሰክረው መስገድን ከለከለ። አሁን የዓለማችን ሕግ ላይ ሰክሮ መንዳት ክልክል ነው እንዳሉት ማለት ነው። ሰክሮ መንዳት የተከለከለበት ምክንያት የሰከረ ሰው ባላንሱን አይጠብቅም። ስለዚህ በራሱም አደጋ ያደርሳል፣ በራሱም ነፍሱን ለአደጋ ያጋልጣል፣ የሌላውንም ህይወት ለአደጋ ያጋልጣል። ስለዚህ ወንጀል ነው ሰክሮ መንዳት። ሰላት ደግሞ ከዛ በላይ ነው። ምክንያቱም የምትቆመው አላህ ፊት ነው። ይሄ አያ ሲወርድ ደግሞ ሰላት ደግሞ ግዴታ ነው። መጠጣት ደግሞ option ነው፣ በፈቃደኝነት ላይ የተመሰረተ ነው። በወቅቱ አልተከለከሉም። የፈለገ ይጠጣል፣ የፈለገ ይቀራል። ነገር ግን ሰላት መስገድ ግዴታ ነው። ጠጥተህ አትንዳ ከተባለ መንዳቱን ያቆማል እንጂ ይጠጣል። መጠጣት የፈለገ ሰው መንዳት ለሱ ግዴታ አይደለም። ግዴታም ከሆነበት ሹፌር ያስቀምጣል ወይ ደግሞ ጠጥቶ በታክሲ ይሳፈራል። እንዳይጠጣ አያደርገውም መጠጣት ለሚፈልግ ሰው፣ ምክንያቱም መጠጣት ክልክል አይደለም እስከተባለ ድረስ። ነገር ግን ሰክራችሁ ሰላት አትምጡ አትስገዱ ስትባል ሰላት መስገድ ግዴታ ነው። በቀን እንደ ሙስሊሞች እኛ 5 ጊዜ ነው የምንሰግደው። 5 ጠዋት ፈጅር ፀሐይ ከመውጣቷ በፊት ጎህ ሲቀድ፣ ዙሁር ላይ ፀሐይ ወደ ምዕራብ ያዘነበለች ጊዜ፣ ዓስር እንደዚሁ ደግሞ ከፀሐይ ለመጥለቅ በተቃረበችበትም ጊዜ ወይም ደግሞ ጥላችን የኛን እጥፍ በሚሆንበት ጊዜ ፀሐይ እስክትጠልቅ ድረስ ባለው ወቅት የዓስር ወቅት ነው። ልክ ፀሐይ እንደጠለቀች ደግሞ መግሪብ ነው። ጨለማ በነገሰበት ጊዜም ደግሞ የመጨረሻዋ የሌሊት ሰላት ዒሻ የምትባል እንሰግዳለን። ይሄ ወቅቱ ተጠብቆ መሰገድ ግዴታ ነው። ወቅቱን ጠብቆ መስገድ ይሄ ግዴታ፣ ማንም ሰው ምክንያት የሌለው ይሄንን ሰላት ለመዝለል ላለመስገድ፣ ማንም በሽተኛም ሆነ ጤነኛ፣ ቋሚም ሆነ መንገደኛ፣ ሁሉም ወቅቱን ጠብቆ መስገድ፣ የቻለ ቆሞ፣ ያልቻለው ቁጭ ብሎ፣ ያልቻለው ተኝቶ ባለህበት ሁኔታ ሰላት መስገድ ግዴታ ነው። መዝለል አትችልም ሰላትን። በእስልምና መዝለል የማይቻል መተው የማይቻል የዒባዳ አይነት ሰላት ነች። ጾም ከታመምክ መጾም ግዴታ አይሆንብህም። ዘካ ገንዘብ ከሌለ መስጠት ግዴታ አይሆንብህም። ሐጅ አቅሙ ከሌለህ ግዴታ አይሆንብህም። ሰላት ግን አቅም የለኝም አይባልም። በአቅምህ መሰረት ነው የምትሰግደው። ታመህ አልጋ ላይ ከተኛህ በተኛህበት ቆመህ መስገድ አልቻልክም፣ እጅህም ማንሳት አልቻልክም፣ በምልክት ባለህበት ሁኔታ በምትችለው አቅም ትሰግዳለህ። አትዘለልም ሰላት። ስለዚህ እቺ 5 አውቃት ሰላት ግዴታ ነች፣ ወቅቱን መጠበቅ አለበት። መጠጥ ደግሞ በፈቃደኝነት ላይ በፍላጎት ላይ የተመሰረተ ነው የሚጠጣው። ሰግዳችሁ ጠጥታችሁ አትስገዱ ያለ ጊዜ ምን አደረገባቸው? ኬላ ኬላ አበጀባቸው ማለት ነው። መስገድ ግዴታ ነው። ከጠጡ ደግሞ መስገድ አይችሉም። መስገዳቸው ግዴታቸውን መወጣት አይችሉም። ስለዚህ ምን ማድረግ ጀመሩ? ሁሉንም ሰላት ጨርሰው ሌሊት የሌሊቷንም ሰላት ከጨረሷት በኋላ ጠጥቶ መግባት የጀመሩ። በዚህ ምክንያት ደግሞ ብዙ ኬላዎች ስለተፈጠረ ምንድን ነው የምናደርገው? ከሰላታችን የምታጉላላን ከሆነች የምታጎሳቁለን ከሆነች እንተዋት ብሎ የተዋሉ። ስለዚህ በሁለቱ ድንጋጌዎች ብዙ ሰው ትተዋታል። የመጀመሪያው ጉዳቱ ያመዝናል ሲባሉ፣ ሁለተኛው ደግሞ በሚመጣበት ጊዜ ሰላት ሰክራችሁ አትቅረቡ ሲባል፣ በዚህም በጣም ብዙ ሰዎች ተው። የተወሰኑ ሰዎች እጅግ መጠጣት አለብን ብሎ የሚሉ ሲቀሩ ማለት ነው። መጨረሻ ላይ ታዲያ አራተኛ ደረጃ ላይ አላህ Subhanahu Wa Ta'ala ምን አመጣ? ኢነማ አልኸምሩ ወልመይሲሩ ወልአንሳቡ ሪጅሱን ሚን ዐመል ሸይጣን። መጠጥ፣ ቁማር ከሸይጣን ተግባር ነጃሳ እርኩስ የሆኑ ስራዎች ናቸውና ፈጅተኒቡህ እራቋቸው ብሎ አላህ Subhanahu Wa Ta'ala ድንጋጌን አወረደ። በዚህ ደረጃ ነው መጠጥ እርም የሆነችው፣ በአንድ ጊዜ አይደለም። ስለዚህ እነዚህን ደረጃዎች ጠብቆ አላህ ማህበረሰቡን አስተምሮ መጨረሻ ላይ እርም ያደረገባቸውን ደረጃ ሲያዩ አይ ይሄ ከራስህ ነው ያመጣኸው ወደ ማለት የሄዱበት። ቁል ነዘለሁ ሩሑል ቁዱስ ሚን ረቢከ ቢልሐቅ ሊዩሰቢተ አለዚነ አመኑ ወሁደን ወቡሽራ ሊልሙስሊሚን። ታዲያ በላቸው አለ አላህ Subhanahu Wa Ta'ala፣ ነዘለሁ ይህንን ቁርአን አወረደ ማን? ሩሑል ቁዱስ፣ ቅዱስ መንፈስ ጅብሪል ዓለይሂ ሰላም ነው ይዞ የመጣው። ሚን ረቢከ ከጌታ ከአላህ Subhanahu Wa Ta'ala፣ ቢልሐቂ እውነተኛ ሆኖ ማለት ነው።
ቁርአን ውስጥ ያለው ዜናዎቹ፣ ወሬዎቹ ሁሉም እውነት የሆኑ፣ ትእዛዛቶቹ ሁሉም እውነት የሆኑ፣ እንደዚሁም ደግሞ ክልከላዎች ሁሉ እውነት የሆኑ ነው ቁርአን። ሊዩሰቢተ አለዚነ አመኑ እነዛን ያመኑትን በአላህ ስብሓነሁ ወተዓላ ያመኑትን ጽናት ሊሰጣቸው፣ ወሁደን መመሪያም ሊሆናቸው፣ ወቡሽራ ብስራትም ሊሆናቸው ሊልሙስሊሚን ለምእመናን አለ አላህ ስብሓነሁ ወተዓላ። ምክንያቱም ከዚህ ቁርአን የሚጠቀሙቱ ምእመናኖች ናቸው፣ ሙስሊሞች ናቸው። ያላመነው እንደ የአላህንም ቃል አይደለም ብሎ ይክዳል። ስለዚህ ከዚህ ቁርአን ልጠቀም ብሎ የሚያገኘው ጥቅም የለውም። ለማግኘት ከዚህ ቁርአን ጥቅሙን ማመን ነው መጀመሪያ ማለት ነው። ወለቀድ ነዕለሙ አነሁም የቁሉነ ኢነማ ዩዓሊሙሁ በሸር ሊሳኑ አለዚ ዩልሒዱነ ኢለይሂ አዕጀሚዩን ወሃዛ ሊሳኑን ዐረቢዩን ሙቢን። በእርግጥ እናውቃለን አለ አላህ ስብሓነሁ ወተዓላ እነዚህ ቁረይሾች የሚሉ አነሁም የቁሉን ይላሉ ኢነማ ዩዓሊሙሁ በሸር የሰው ልጅ ነው የሚያስተምረው፣ ጅብሪል አይደለም ይዞለት የሚመጣው ከሰው ተምሮ ነው ይላሉ። ሊሳኑ አለዚ ዩልሒዱነ ኢለይሂ አዕጀሚይ ይሄ ያስተምሯል የተባለው ሰው እነሱ የሚሉት አረብ ያልሆነ ሰው ነው። አጀም ብሎ ማለት ከአረብ ውጭ የሆነ ማንኛውም ጎሳ አጀም ይባላል። አጀሚ ይህንን ቋንቋ የሚናገር ሰው ነው የሚያስተምረው ብሎ አይደለም። አጀም ከአረብኛ ውጭ የሆነ ቋንቋ ውጭ የሚናገር ሰው ነው የሚያስተምረው ብለው ነው የሚሉት። ወሃዛ ሊሳኑ ዐረቢዩ ሙቢን። ነገር ግን ይሄ ቁርአን ደግሞ ግልጽ የሆነ አረብኛ ነው። ከአረብኛ ውጪ ቋንቋ የሚናገር ሰው የሚያስተምራቸው ከሆነ እሳቸው እንዴት በአረብኛ ሊያመጡት ቻሉ? ግልጽ በሆነ إن الذين لا يؤمنون بآيات الله لا يهديهم الله ولهم عذاب أليم። ይህም ብቻ አይደለም። አላህ ስብሓነሁ ወተዓላ እንግዲያው ሰው የማያመጣው ከሆነ ሙሐመድ ሰለላሁ ዐለይሂ ወሰለም አረብ ነው በራሱ አመጣው የምትሉ ከሆነ እናንተም አረቦች ናችሁ። እንዳውም በቋንቋ ችሎታ የምትታወቁ ናችሁ። እስቲ እሱ ያመጣውን ይህንን ቁርአን ሙሉውን ይህንን የመሰለ አምጡ አላቸው። አልቻሉም፣ አይችሉም። እሺ 10 ምዕራፍ ይህንን ቁርአን የመሰለ አምጡ አላቸው። አላመጡም፣ አልቻሉም፣ አይችሉም። ወረደና ደግሞ አላህ ስብሓነሁ ወተዓላ አንዲትን ምዕራፍ ይህንን ቁርአን የመሰለ አምጡ አላቸው። አላመጡም፣ አልቻሉም፣ አይችሉም። ይሄ offer ይህንን ቁርአን የመሰለ 10 ሱራውን የመሰለ አንዷ ሱራ የመሰለ አምጡ አትችሉም ያለው እስከ መጨረሻ እስከ ትንሣኤ ቀን ነው። ማንም አይችልም፣ ማንም አይችልም። ለዚህ አለ አላህ ስብሓነሁ ወተዓላ إن الذين لا يؤمنون بآيات الله لا يهديهم الله ولهم عذاب أليم። በእኛ አንቀጾች የማያምኑት አላህ ስብሓነሁ ወተዓላ አይመራቸውም። የምትመራው አንተ ስታምን ነው። ወለሁም ዓዛቡን አሊም፣ ለነሱ ታዲያ አሳማሚ ቅጣት አላቸው አለ። ምክንያቱም ካልተመራህ የምትሄደው ጥፋት መንገድ ላይ ነው አለ። በዛው ጥፋት መንገድ ላይ ሳትመለስ ከሞትክ አሳማሚ ቅጣት ያገኝሃል። ኢነማ የፍተሪ ልከዚበ አለዚነ ላ ዩእሚኑነ ቢአያቲላህ ወኡላኢከ ሁሙል ካዚቡን። ውሸት የሚቀጥፉቱ እነዛ በአላህ ስብሓነሁ ወተዓላ አንቀጾች የማያምኑት ናቸው። እነሱ በእርግጥ እውነተኛ ውሸታሞች እነሱ ናቸው። በእርግጥ ውሸታሞቹ እነሱ ናቸው ይላል አላህ ስብሓነሁ ወተዓላ። መን ከፈረ ቢላሂ ሚን ባዕድ ኢማኒሂ ኢላ መን ኡክሪህ ወቀልቡሁ ሙጥመኢኑን ቢልኢማን ወላኪን መን ሸረሐ ቢልኩፍሪ ሰድራ ፈዓለይሂም ገደቡን ሚነላሂ ወለሁም ዓዛቡን ዐዚም። መን ከፈረ ቢላህ ሚን ባዕድ ኢማኒህ ካመነ በኋላ የአላህን አንድነት ከመሰከረ በኋላ፣ የእስልምናን እምነት ትክክል ነው ብሎ ከተቀበለ በኋላ የካደ ሰው፣ የተመለሰ ሰው፣ አላህ የለም ብሎ ወይም ከአላህ ጋር ሌላ ሸሪክ አለ ብሎ ከእስልምና የወጣ ሰው፣ እስልምና ትክክለኛ እምነት አይደለም ብሎ የካደ ሰው ካመነ በኋላ ማለት ነው። ያ ያልተገደደ ሰው ሲቀር፣ ያልተገደደ ተገደው ከእምነታቸው እንዲወጡ የሚደረጉ ወይም ደግሞ በእምነታቸው ላይ ክፉ እንዲናገሩ፣ ስለ አላህ መጥፎ እንዲናገሩ የሚደረጉ ሰዎች አሉ። እነዛ ሰዎች በግድ ስለ አላህ መጥፎ እንዲናገሩ የተደረጉ፣ ስለ ነቢዩ ዓለይሂ ሰላቱ ሰላም መጥፎ እንዲናገሩ የተደረጉ፣ ስለ እስልምና መጥፎ እንዲናገሩ የተደረጉ፣ ልባቸው ግን በውስጣቸው የተረጋጋ ኢማን ላይ ሆነው ምላሳቸው አስገዳጆቹ የሚሏቸውን ቢሉ እነዚህ ምንም የለባቸውም አለ። ምንም አይኮነኑም። ቶርች ተደርገህ ነቢዩን ዓለይሂ ሰላቱ ሰላም ስደብ ብትባል ወይም አላህ የለም በል ብትባል ወይም እስልምና ውሸት ነው በል ብትባል እና ብትል ውስጥህ ግን እዛው እምነትህ ላይ ከሆነ አላህን እስካልካድክ ድረስ፣ እስልምናን እስካልካድክ ድረስ፣ ነቢዩን ዓለይሂ ሰላቱ ሰላም እስካልካድክ ድረስ በምላስ ተገደህ ያልካቸው ነገሮች አትኮነንባቸውም። ነገር ግን በፍላጎቱ አስገዳጅ ሁኔታዎች ሳይኖርበት የካደ፣ ካመነ በኋላ ከእምነቱ የተመለሰ ፈዓለይሂም ገደቡ ሚነላህ፣ ከአላህ ስብሓነሁ ወተዓላ ቁጣ አላቸው አለ አላህ ስብሓነሁ ወተዓላ። ከአላህ ቁጣ አላህ ይጠብቀን። ወለሁም ዓዛቡን ዐዚም፣ ለነሱ ትልቅ የሆነ ቅጣት አላቸው አለ አላህ ስብሓነሁ ወተዓላ። ለምን? ذلك بأنهم مستحبوا الحياة الدنيا على الآخرة፣ የዱንያን ጥቃሞት ከአኺራ አብልጦ ስለወሰዱ፣ ስለያዙ፣ ስለወደዱ። ወአነ አላህ ላ የህዲ ልቀውመ ልካፊሪን፣ እናም አላህ ስብሓነሁ ወተዓላ እነዛ የካዱትን ወደ ትክክለኛው መንገድ አይመራቸውም። ይሄ መምራት የሚባለው ነገር በአላህ ስብሓነሁ ወተዓላ እጅ ነው ያለው። ነቢያቶቹ እንኳን ሰዎችን መምራት አይችሉም። መልእክተኞችም እንደዚሁ ሰውን መምራት አይችሉም። የሚመራው አላህ ብቻ ነው። መልእክተኞች ያመላክታሉ ወደ ትክክለኛው መንገድ። ነቢያቶች ያመላክታሉ ወደ ትክክለኛው መንገድ። ልክ አንተ GPS ገጥመህ የምትሄድበትን destiny ቦታ አድራሻ አስቀምጠህ ትጀምራለህ ጉዞ። በጉዞ ላይ ወደ ግራ ግባ ስትልህ አንተ ዝም ብለህ ከሄድክ፣ ወደ ቀኝ ዙር ስትልህ GPS ዋ አንተ ዝም ብለህ ብትሄድ ያቺ GPS ይሄ ፊት ለፊት ያስቀመጥከው መመሪያ ነው ብለህ ያደረግከው ካልተከተልከው አታስገድድህም። እንዳውም recalculate አድርገው እንደገና ተስፋ አትቆርጥም። በቃ በዚህኛው መንገድ ደግሞ ግባ ትልሃለች። ታልፋለህ። እንደገና recalculate አድርጋ በዚህኛው ግባ ትልሃለች። ግን አታስገድድህም። ነቢያቶች እንደዚህ ናቸው። መልእክተኞች እንደዚህ ናቸው። መንገድ ያመላክቱሃል እንጂ በግድ ጎትቶ አያስገቡህም። ወደ አላህ የሚጠሩ ሰዎችም እንደዚሁ ናቸው።
ሰዎችን የአላህ መንገድ ያመላክታሉ እንጂ ጎትቶ አያስገቡም። ችሎታውንም አልሰጣቸውም አላህ። ለዚህ ነቢዩን ዓለይሂ ሰላቱ ወሰላም ምን አላቸው? ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ። አንቱ አላቸው የወደዱትን ሰው መምራት አይችሉም ወደ ኢማኑ፣ ወላኪን አላህ የህዲ መን የሻ፣ አላህ የፈለገውን ደግሞ ይመራል። መልእክተኞች ማመላከት ነው። ወኢነከ ለተህዲ ኢላ ሲራጢ ሙስተቂም ብሎ ሲላቸው፣ ወደ ትክክለኛው መንገድ ትመራለህ ብሎ ሲላቸው ነቢዩን ዓለይሂ ሰላቱ ወሰላም ሂዳየቱ እርሻድ የማመላከት ነው እንጂ ሰዎችን አስገድዶ የማስገባት ኃላፊነትም አልተሰጣቸውም፣ ችሎታውም የላቸውም። የሰውን ልጅ ልብ ቀይሮ እንዲያምን አድርጎ ትክክለኛ መንገድ እንዲገባ ማድረግ የሚችል አላህ ነው። የልቦናችን ቁልፍ በሱ እጅ ስለሆነች ታዲያ አላህ ያንን አይሰጥም፣ መመራትን አይሰጥም ለካዱት ሰዎች። ስለዚህ መመራትን ለማግኘት ብልጣብልጥ መሆን አይደለም የሚያስፈልገው። አላህ የሚመለከተው ልብ ነው። ኢነላሃ ላ የንዙሩ ኢላ ሱወሪኩም ወላ ኢላ አጅሳሚኩም፣ መልካችሁን ወይም ተክለ ሰውነታችሁን አይደለም አላህ የሚያየው። ወላኪን የንዙሩ ኢላ ቁሉቢኩም፣ ልባችሁን ነው የሚያየው፣ ወአዕማሊኩም፣ ስራችሁን ነው የሚያየው። ስለዚህ ልብህ ውስጥ ማንም አያይህም፣ ሚስትህም አታይም፣ ወንድምህም አያይህም፣ ልጆች ማንም እዛ ሊመረምርህ አይችልም። ቴክኖሎጂ አሁን የመጣ ራሱ ልብህ ውስጥ ምን እያሰብክ እንደሆነ የሚያውቅ የለም። አላህ ብቻ ነው ያንን የሚያየው። እዛ ቦታ ላይ ክፋት ከያዝክ ፊት ለፊት ጥሩ ብትመስል አላህ አይመራህም። እዛ ቦታ ላይ እውነተኛ ከሆንክ፣ እውነት ፈላጊ ከሆንክ፣ እውነትን ለማግኘት ጥረት የምታረግ ከሆነ ያንን እውነተኛነትህን ያየ ጌታ የዛኔ መመራትን ይሰጥሃል። ስለዚህ ማንም እምነት ላይ ያለህ ሰው፣ ማንም እምነት ላይ የኔ እምነት ትክክል ነው የምትል ሰው፣ እምነት የለም የምትልም ሰው፣ ፈጣሪ የለምም የምትልም ሰው፣ እስቲ ከአላህ ጋር እውነተኛ ሁን። አላህም ብለህ አትሰይም፣ ምንም አትሰይም። ሰማይ ምድርን የፈጠርክ፣ ሰማይ ምድር በምንም ካለምንም የተገኘ አይደለም። ይህንን ሁላ ፍጡር የፈጠርክ ወደ መንገድህ ምራኝ ብቻ በል። ሁል ጊዜ ከልብህ ትክክለኛውን መንገድ ምራኝ በል፣ አላህ ይመርሃል። ይሄ የአላህ ቃል ኪዳን ነው። የማይምረው አላህ ስብሓነሁ ወተዓላ የካዱትን ነው። ገና ሲጀመር ባያዝድ የሆኑ ለአንድ የወገኑ እነዛን አይመራቸውም ማለት ነው። ኢነላህ ወላሁ ላ የህዲ ወላሁ ላ የህዲ ወአነ አላህ ላ የህዲ አልቀውመ አልካፊሪን፣ የካዱትን ሰዎች አላህ ስብሓነሁ ወተዓላ አይመራቸውም ማለት። ስለዚህ ከመካድህ በፊት፣ እምቢ ከማለትህ በፊት ልብህን ክፍት አድርገው። ክፍት የዛኔ ሐቅን ይሰጥሃል ብቻ ሳይሆን አላህ ሐቅ ያዘንብብሃል፣ ያዘንብብሃል። እውነታዎች ልብህ ላይ ሲፈሱ ታያለህ። ብቻ ልብህን ለእውነት ብቻ ክፈተው። በሁሉም ነገር ላይ ይህንን መስመር ተከተሉ። ያልተገለጠላችሁን ነገር Side ይዛችሁ ጎራ ይዛችሁ ነው አይደለም ነው አይደለም ውስጥ ከገባችሁ አንተ ስሜትህን እየተከተልክ ነው። እንደነዚህ አይነት ሰዎች አላህ ሐቅን አያሳያቸውም። ነውም አይደለምም ውስጥ ከመግባትህ በፊት ልብህን ለእውነት አስቀምጥ። እናትህም ብትሆን አባትህም ቢሆን ወንድምህም ቢሆን ሚስትህ ልጅህ ቢሆን አንድን ነገር ይዞልህ ሲመጣ አዎ ብለህ ከመወገንህ በፊት እውነትን ለማወቅ ልብህን ክፈተው። አባትህና አንተን በጠላትነት የያዘ አንድ ሰው፣ አንተን እኮ ነው አባትህን አይደለም፣ አንተን በጠላትነት የያዘ ሰው፣ ሁል ጊዜ አንተን በክፉ የሚፈልግህ ሰው በሆነ ጉዳይ ላይ ቢጣሉና ወደ አንተ ቢመጡ ልቦናህን ለእውነት ክፈተው። ይሄ ጠላቴ ድሮም አውቀዋለሁ ደግሞ በአባቴ መጣ ብለህ ውሳኔ ላይ አትድረስ። ለውሳኔ ወደ አንተ እስከመጡ ድረስ ልብህን ለእውነት ክፈት። ምንድን ነው የምትለው አባዬ? ምንድን ነው የምትለው አንተስ? አምጣ። ምንድን ነው የያዛችሁት መረጃ? ልብህን እውነትን ለማግኘት ክፈት። የአባትህን ፍቅር ያዘው፣ የራስህ ነው። ለዚህ ወገን ያለው ጥላቻ ያዘው፣ የራስህ ነው። የአባትህ ውዴታ እውነትን ለመደምሰስ ለመሸፈን መጋረጃ እንዳይሆንብህ፣ የዚህን ሰው ጥላቻ አንተ እውነትን እንዳታይ ወይም በሱ ሐቅ ላይ የሱን እውነት እንድትሸፍን እንድትጋርድ እንዳያረግህ ሁል ጊዜ ቂብላችን እይታችን እውነትን ለማግኘት ብቻ ከሆነ ወላሂ አላህ ይመራሃል ማለት ነው። እውነትን ያሳይሃል። እውነትን እንዳናገኝ የሚያረገን፣ እውነትን እንዳይታየን የሚያረገን እንጋርደዋለን አይናችንን። ጋርደን እንዴት ነው የምታየው? ማታ በጨለማ ውስጥ እቃ ፍለጋ መሮጥ ማለት ነው። መጀመሪያ መብራት አብራ፣ የዛኔ ነው የሚታየው። መብራቱን በራስህ ላይ አጨልመህ እቃ ፍለጋ ከሄድክ ትጠለፍና ራስህ ትወድቃለህ። ስለዚህ መብራት ማብራት ማለት ምን ማለት ነው? ልብህ ላይ ያለውን ግርዶሽ ማንሳት ማለት ነው። ወገንተኝነት፣ ማንንም አትወግን። እውነትን ለማግኘት ጥረት አድርግ፣ አላህ ይመራሃል። ስለዚህ እምነት ብቻ ውስጥ ሳይሆን በህይወታችሁ በምትኖሩበት ለአንድ ሰው ያላችሁ ውዴታ እውነት ነው ብላችሁ እንድትቀበሉ እንዳያረጋችሁ፣ ለሌላው ሰው ያላችሁ ጥላቻ ውሸት ነው ብላችሁ ሙሉ ለሙሉ እንድደመድሙ እንዳያረጋችሁ፣ ነገሮችን ንጹህ በሆነ ልቦና የመመልከት ልምድ ከወሰድን ይሄ ነው ማመን። እነዚህን ሰዎች አላህ ይመራቸዋል ወደ ትክክለኛው መንገድ። እውነትን በልባቸው ውስጥ ያዘንባል። ዝግጁ ነው እውነት ለመቀበል ያ ልብ። አለበለዛ ልብህ እውነትን ለመቀበል ዝግጁ በማይሆንበት ሁኔታ እውነት ልብህ ላይ ብትወረወር እንኳን ምን መሰለ የሚከሰተው? ግድግዳ ላይ ኳስ ወርውር፣ ምንድን ነው የሚመጣው? ይነጥራል። ነጥሮ ነው የሚመለሰው። ልብህ እውነትን ለመቀበል ዝግጁ ካልሆነ ምሳሌው ምን መሰላችሁ? ግድግዳ ላይ ኳስን መምታት ማለት ነው፣ መወርወር። ምን ይሆናል? ነጥሮ ይመለሳል። አይዞም፣ አይቀበልም። ምክንያት ፈጥሮ ይወረውረዋል። ልብህ እውነትን ለመቀበል ያመቻቸው ጊዜ ደግሞ የሚሆነው ምን መሰለ?
ብረት የሆነ ቦታ ወይም ግርግዳ፣ ብረት የሆነ ግርግዳ ላይ ማግኔት ወርውር። ማግኔት ብረቱ ብረት ነው፣ ዝግጁ ነው። ማግኔቱም ደግሞ ሄዶ ተንደርድሮ ነው የሚጣበቀው። ላንሳ ብትለውም አይነሳም፣ ጥብቅ ነው የሚለው። እውነትን ለማግኘት የተዘጋጀ ልብ እውነት በሚመጣበት ጊዜ ማስቲካ ወርውረህ እንደሚጣበቀው አይነት ሳይሆን ማግኔት ነው ጥብቅ የሚለው። ስለዚህ አጭሩ መንገድ አላህንም ለማግኘት እውነታንም ለማግኘት ልብን ለዛ ማዘጋጀት ነው። ድንጋይ አሸዋ ላይ ማሽላ ዝራ ስትሄድና መሬቱ አልተዘጋጀም። አሸዋ ማሽላ ለማብቀል አልተዘጋጀም። እዛው ከስሞ ይቀራል እንጂ አይወጣም። መሬትህን ቆፍር፣ አስተካክል። ለም የሆነ መሬት ላይ ወስደህ አንድ ፍሬ ወርውር፣ ፈንድሻ ሆኖ ነው የሚወጣው። ዝግጁ የሆነ መሬት ላይ የምታስቀምጠው ፍሬ ያፈራል። ዝግጁ ባልሆነ መሬት ላይ የምትወረውረው በክኖ ነው የሚቀረው። ስለዚህ ልብህን አዘጋጀው። ልቦቻችሁን አታበላሹት። የልብ በሽታ ላይ ትወድቃላችሁ። የልብ በሽታ ብሎ ማለት ይህ ሐኪም የሚነግርህ አይደለም። እኔ ሐኪም አይደለሁም። ሌላ የልብ በሽታ ካለ እዛ ሐኪም ተመርመሩ። እሱ የኔ ችግር አይደለም። የኔ ችግር እኔ የማስተምረው የልብ በሽታ እምለው አላህ ያለው ልብን corrupt ማድረግ ነው። ሐቅን መጥላት፣ ምቀኝነት መያዝ፣ ክፉ በልብ መያዝ፣ ውሸትን መውደድ፣ ሐቅን መጥላት፣ እነዚህ የልብ በሽታዎች ናቸው በሸሪዓ እይታ። እነዚህን ነው ጥረግ የምለው፣ አውጣ የምለው ከልብህ። እነዚህን ያወጣህ ጊዜ ልብህ ዝግጁ ሲሆን እውነትን ለማግኘት ሐቅን ለማወቅ ብርሃን ታገኛለህ። ብርሃን። ስለዚህ በጨለማዎች ውስጥ በፈተና ጊዜ ሼኽ ገሌ ምንድነው ይሄ ጉዳይ ብለህ ማንንም ሳትጠይቅ ብርሃን ይሰጥሃል አላህ Subhanahu Wa Ta'ala። በዛም መሰረት ትሄዳለህ። ለዚህ አላህ የካዱትን አይመራቸውም ሲል ከጅምሩ ክደት ብሎ ማለት መሸፈን ነው። ካፊር ከእንግሊዝኛው ጋር ይቀራረባል። Cover የሚለው መሸፈን ነው። ካፊር ብሎ ማለት ደግሞ መሸፈን ነው፣ የሸፈነ ማለት ነው። ገበሬ በነገራችን ላይ በአረብኛ ቋንቋ ካፊር ይባላል። ለምንድን ነው ካፊር የሚባለው? እህል ይዘራና ይሸፍናታል በአፈር። እህሏን ካስቀመጠ በኋላ አይተዋትም፣ ይገለብጥና አፈር ይዘጋታል። Cover አረጋት ማለት ነው። እነዚህ ካፊሮች ታዲያ ከሃዲዎች ካፊር የተባሉበት ምክንያት ምንድን ነው? አላህ የሰጣቸውን ጸጋ የካዱ ማለት ነው፣ የሸፈኑ። ከሃዲ የሚባለው የሆነ ያለን ነገር የካደ ማለት ነው። ከሃዲ እኮ ሲባል ምንድን ነው የከዳው ነው የምትባለው? ያለን ነገር ተጨባጭ የሆነን ነገር የካደ። ስለዚህ ሲኖር ነው መካድ የሚመጣው። የሌለን ነገር አትክድም። ስለዚህ እነዛ የካዱትን እውነታውን የካዱትን አትመራቸውም። መጀመሪያ እውነታን ለማወቅ ጥረት ያደረገ ሰው ከካድክ አታገኝም መመራትን። አለመካድ ነው። ተው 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 የለም ምናምን ካልክ የለም አትመራም። ልቦናችንን እንክፈተው። ኡላኢከ አለዚነ ጠበዐ አላሁ ዐላ ቁሉቢሂም ወሰምዒሂም ወአብሳሪሂም ወኡላኢከ ሁሙል ጋፊሉን። ታዲያ አላህ ሱብሓነሁ ወተዓላ እነዚህ ከሃዲዎች ልባቸውን በመክዳት የዘጉት እነዛ ሰዎች አላህ ልባቸውን ያተመበት ናቸው። ጠበዐ አላሁ አተመበት፣ ወሰምዒሂም ጆሯቸውም ላይ፣ ወአብሳሪሂም አይናቸውንም ላይ፣ ወኡላኢከ ሁሙል ጋፊሉን እነዛ የዘነጉ ናቸው። ያንተ ክደት ውጤት ልብህን መንግስት ግብር ሳትከፍል ስትቀር መጥቶ ያሽጋል አይደለም? ታሽጓል ሱቁ ይላል። አትከፍተውም እኮ። ሄደህ ግብርህን ስትከፍል አጥፍቻለሁ ብለህ ስትል ቅጣትህን ስታነሳ መጥተው ይከፍቱልሃል። አይንህም ላይ ጆሮህም ላይ ይሸፍናል። ምን ማለት ነው? አይን ላይ ይሸፍናል፣ ጆሮ ላይ ይሸፍናል። ይኸው አያለሁ፣ ምንድነው የተሸፈነብኝ? እሰማለሁ፣ ምንድነው የተሸፈነብኝ ልትል ትችላለህ። አላህ ለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው አይመለከቱም አለ። ወለሁም አዛኑን ላ የስማዑነ ቢሃ፣ ጆሮም አላቸው አይሰሙበትም፣ ልቦናም አላቸው አያስተነትኑበትም ይላል። እነዚህን መሳሪያዎች የሰጠህን እንዳትጠቀም ያደርግሃል። ሐቅን አይተህ አትከተልም። ጆሮን ሰምተህ እውነታን በጆሮህ ሰምተህ አትከተለውም። ያ ማለት የነዚህን ህዋስ ጥቅም አይሰጥህም ማለት ነው። እውነታው በልብህ እያወክ አፍህ የተለጎመ ስንት ሰው አለ። ተናገር ስትባል የምትለው ጆሮ በእውነት እውነት ሰምቶ ሰውየው ቀልቦናህን ገዝቶ ይሄ ሰው የሚናገረው እውነት ነው ብለህ ሰምተህ ሰምቷል እኮ ተከተለው ስትለው ያ ማለት ምን በጆሮ አልተጠቀምክም ማለት ነው። ሰምተኸዋል፣ ሰውየው ሰምተኸዋል፣ እውነተኛ መሆኑን ደግሞ ልቦና ነግሮሃል። ነገር ግን አልተገበርክም። ያ ታትሞብሃል፣ እወቀው። ይሄ ነው መታተም ብሎ ማለት ነው። እውነት አሳይቶሃል። እውነት በአይን አሳይቶ ትክዳለህ። መተት ነው፣ ድግምት አድርጎብኝ ነው ትላለህ። ውስጥህ ይነግርሃል። ያ ማለት ምን ማለት ነው? በአይንህ እንዳትጠቀም አደረገ ማለት ነው። የአይን ፋይዳው አይቶ መጠቀም ነው። ጆሮ አይሰም መሰል የካደ ሰው አይመራውም አላህ Subhanahu Wa Ta'ala ስልህ እንደዚህ ነው። GPS ቅድም ያልኩት ማለት ነው። ላ ጀረመ አነሁም ፊል አኺረቲ ሁሙል ኻሲሩን። ታዲያ ያለ ጥርጥር እነዚህ ሰዎች ቅያማ ቀን የትንሳኤ ቀን ከሳሪዎች ብሎ ማለት እነዚህ ናቸው አለ አላህ Subhanahu Wa Ta'ala። ከሳሪ ራሳቸውን ይከስራሉ፣ ልጆቻቸውን፣ ሚስቶቻቸውን፣ ቤተሰባቸውን ይከስራሉ። ጸጸት አድርጎ መመለስ የሚቻልበት ሀገር አይደለም። ከእውነታው ጋር አንዴ ከተፋጠጥክ በኋላ መመለሻ የለውም። ዱንያ ላይ 1001 አይደለም ሚሊዮን እድሎች ተሰጥቶሃል። እውነት እያየህ ተመለስ፣ እውነት እያለ ተመለስ። ለእያንዳንዳችን አላህ Subhanahu Wa Ta'ala መልእክተኛ ልኮብናል። ውስጣችን በየቀኑ ይነግርሃል። ተው የሚልህ ነገር አለ። ያ ያንተ መልእክተኛ ነው፣ እወቀው፣ ስማው። እምቢ ስትል መልእክተኛህን እምቢ ብለሃል። ስለዚህ እነዚህ ሰዎች ልቦናቸው የነገራቸው እምቢ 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 ያሉ ሰዎች መጨረሻ ላይ ውሳኔ ሲወሰንባቸው ወደ አኺራ ሲሄዱ ከእውነቱ ጋር ሲፋጠጡ ከሳሪዎች ይሆናሉ። ثم إن ربك للذين هاجروا من بعد ما فتنوا ثم جاهدوا وصبروا إن ربك من بعدها لغفور رحيم። ታዲያ አላህ Subhanahu Wa Ta'ala ይላል ከዛ እነዛ የተሰደዱቱ من بعد ما فتنوا በሀገራቸው ላይ በቀያቸው ላይ በአካባቢያቸው ላይ እውነትን ተቀብለው አምነው እውነትን ሲከተሉ ሌሎቹ ለምንድን ነው ይህንን እውነት የምትቀበሉት ብለው ያሰቃዩአቸዋል፣ ይገርፏቸዋል፣ ያስሯቸዋል፣ ቶርች ያደርጓቸዋል፣ ይገሏቸዋል። በተለያየ ዓለማችን ላይ ከድሮም አለ፣ አሁንም አለ፣ ወደፊት የሚኖር ነው። የእውነት ሰዎችን ማሰቃየት። ታዲያ በእምነታቸው ምክንያት ፈተና ደርሶባቸው አይ እምነታችንን ከምንተው ብለው ያንን የሚወዱትን ሀገር የሚወዱትን ቄ ጥለው የሄዱ ለአላህ ብለው ለእምነታቸው ብለው ثم جاهدوا ከዛ ደግሞ የተፋለሙ እኛ እኮ የተሰቃየነው በእምነታችን ምክንያት ነው።
ስለዚህ ማንም ሰው በእምነቱ ምክንያት መሰቃየት የለበትም ብሎ ይፋለማሉ። በምላሳቸው ይናገራሉ፣ በአካላቸው ይፋለማሉ። ለነጻነት ነው የሚፋለሙት። ወሰበሩ ይታገሳሉ። አላህን በመገዛት ላይ፣ አላህ ከከለከለው ጉዳይ ላይ፣ አላህ በሚያመጣባቸው ፈተና ላይ ለምን ብሎ የሚያማርሩ አይደሉም። ታግሰው በዛ ቀጥተኛ መንገድ ላይ ይጓዛሉ። ኢነ ረበከ ሚን ባዕዲሃ ለገፉሩ ረሒም። በእርግጥ እንደነዚህ አይነት ሰዎች አላህ ስብሓነሁ ወተዓላ መሃሪና አዛኙ ጌታ ነው። አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባርም የምንፈጽም አላህ አድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።